እንደምን ዋልክ ብሩክ፣ እንኳን አደረሰ። በስነ ስርዓቱ ላይ የተነሱ ዋና ዋና ጉዳዮች ምንድን ናቸው የሚለውን ንገረን።
አመሰግናለሁኝ። ዛሬ እንግዲህ በኢፌዴሪ አየር ኃይል የአንድነት ቀን ቀደም ሲል አንተ እንደጠቀስከው በተለያዩ ሁነቶች ነው የተከበረው። ስናብር ስናምር በሚል መሪ ሀሳብ በሀገር አቀፍ ደረጃ እየተከበረ ያለው የአንድነት ቀን በዚህ በኢፌዴሪ አየር ኃይል ቅጥር ግቢ ውስጥ የአየር ኃይል ዋና አዛዡ ሌተናል ጀነራል ይልማ መርዳሳ በተገኙበት እንዲሁም ደግሞ የአድአ ወረዳ አርሶ አደሮች እንዲሁም የቢሾፍቱ ከተማ ከንቲባ በተገኙበት በተለያዩ ሁነቶች ነው እንግዲህ የተከበረው። በቅድሚያ እንግዲህ ለጀግኖች የአየር ኃይል ሰማዕታት ቤተሰቦች ከሰራዊቱ አባላትና አጠቃላይ ከተቋሙ የሲቪል ሰራተኞች በራሳቸው ተነሳሽነት ገንዘብን በማዋጣት እንግዲህ አዲሱን ዓመት ሲቀበሉ ለኢትዮጵያ ክብር ሲሉ፣ ለኢትዮጵያ ሕልውና ሲሉ ሕይወታቸውን ለሰጡ የኃይል አባላቱ ቤተሰቦች ድጋፍ ተደርጓል። ከዚያም ባለፈ ደግሞ እንግዲህ የአገልግሎት ጊዜያቸውን ለተወጡ የአየር ኃይል አባላት የማዕረግ የከፍተኛ መኮንኖች የማዕረግ እድገት የማልበስን ስነ ስርዓት ነው የተከናወነው። ከዚህም ባለፈ ደግሞ እንግዲህ አየር ኃይል እዚህ ቢሾፍቱ ሲገኝ እንግዲህ በዙሪያው በርካታ አርሶ አደሮች አሉ። ከነዚህ አርሶ አደሮች ጋር የአየር ኃይል ሰራዊት አባላት ለአርሶ አደሮቹ ድጋፍ ያደርጋሉ። እንዲሁም ደግሞ አርሶ አደሮቹም አየር ኃይሉን ዙሪያውን በመጠበቅ ረገድ ከአየር ኃይሉም ጋር ጥብቅ ቁርኝትን በመፍጠር እንግዲህ ጠንካራ ግንኙነት እንዳላቸው ይታወቃል። ለዚህ ግንኙነት እንግዲህ የአየር ኃይል ዋና አዛዥ ሌተናል ጀነራል ይልማ መርዳሳ እጅ የእውቅና የምስክር ወረቀት ተበርክቶላቸዋል። እንግዲህ የኢፌዴሪ አየር ኃይል ዋና አዛዥ ሌተናል ጀነራል ይልማ መርዳሳ ለከፍተኛ መኮንኖችም እንግዲህ ማዕረግ ማልበስን ስነ ስርዓትን አከናውነዋል። ባስተላለፉትም መልእክት ኢትዮጵያ እንግዲህ ምን ጊዜም የአየር ክልሏን በንቃት በመጠበቅ ረገድ አየር ኃይሉ ከመቼውም ጊዜ በተለየ ሁኔታ በቴክኖሎጂ በሰው ኃይል ረገድ ራሱን በማብቃት ላይ የሚገኝና እያበቃም መሆኑን ገልጸዋል። ከዚህ ባለፈ እንግዲህ የኢፌዴሪ ኢትዮጵያ በተለያዩ ሁኔታዎች ውስጥ እንዳለች ይታወቃልና የተዳከመች የመሰለቻቸው የተለያዩ እንግዲህ አካላት ነሐሴ 17 ቀን 2014 ዓ.ም የኢትዮጵያን የአየር ክልል ጥሶ የገባን እንግዲህ ኃይል አየር ኃይሉ አስተማሪ የሆነ እርምጃን ወስዶ በቂ ትምህርት ሰጥቷል ብለዋል። ይህ ትምህርት ለሱ ብቻም ሳይሆን በማንኛውም ሁኔታና በየትኛውም ጊዜ የኢትዮጵያን የአየር ክልልን ጥሶ ለሚመጣ ማንኛውም አካል አስተማሪ የሆነን እርምጃን ለመውሰድ አየር ኃይሉ በቂ ቁመና እንዳለው ገልጸዋል። ረጅም ርቀት የምንጓዝ በመሆናችን ሰፈር ላይ ላሉ ለሚበጠብጡ አካላት ዝግጅታችን ለነሱ እንዳልሆነ ሊታወቅ ይገባል ብለዋል። አየር ኃይሉ እንግዲህ በአጠቃላይ በአደረጃጀቱ ኢትዮጵያን የሚመስል እንዲሆን በሪፎርሙ እየተሰራ ያለውን ስራ በትክክል ተግባራዊ እየተደረገ መሆኑን ገልጸዋል። ምንጊዜም ውስጣዊ አንድነት ለድል የሚያበቃ በመሆኑ፣ ድል ያለ ውስጣዊ አንድነት የማይመጣ በመሆኑ ይህንን በመገንዘብ ጠንካራ ሰራዊትን የመገንባት ስራው እየተጠናከረ ነው። አሁንም ቢሆን እንግዲህ ህብረተሰቡ ከሰራዊቱ ጎን በመቆም አስፈላጊውን ድጋፍ ማድረግ እንዳለበት ገልጸዋል። የከፍተኛ ማዕረግ ተሿሚዎችም ከሀገር ውጭ ክብር የለምና ለኢትዮጵያ ክብር ስትሉ ሁሉንም አስፈላጊውን መስዋዕትነት ለመክፈል ዝግጁ መሆን መቻል አለባችሁ ብለዋል። ያነጋገርናቸው የማዕረግ ተሸላሚዎች ከፍተኛ ማዕረግ ተሸላሚ መኮንኖችም እንግዲህ እንዳነሱልን ከሆነ የተሰጣቸው የማዕረግ እድገት ተጨማሪ ኃላፊነትን የሚጥልባቸው በመሆኑ ለኢትዮጵያ ሲሉ የትኛውንም አይነት መስዋዕትነት ለመክፈል ዝግጁ መሆናቸውን ገልጸዋል። ከዚህ ባለፈ ለጓዶቻቸው ሰማዕት ለሆኑት ማለት ነው ካላቸው ላይ እንግዲህ ሰራዊት ያለው ሀብት ይታወቃል። ከዚች ካለችው ገንዘብ ላይ እንግዲህ ከደሞዛቸው ላይ አዋጥተው ለተሰዉ ለጀግኖች ሰማዕታት ቤተሰቦች ድጋፍ አድርገዋል። መላው ኢትዮጵያውያንም በየቦታው ላሉት ለመከላከያ ሰራዊት፣ ለአየር ኃይል አባላት፣ ለተሰዉት ለኢትዮጵያ ሲሉ ደማቸውን እያፈሰሱ አጥንታቸውን እየከሰከሱ ላሉት በተለይ አዲስ ዓመትን አብረዋቸው ሊያከብሩ ሊያስቧቸው ይገባል ብለዋል። እንግዲህ የኢፌዴሪ አየር ኃይል ምንጊዜም የኢትዮጵያን የአየር ቀጠና ለመጠበቅ በንቃት 24 ሰዓት እንደሚሰራ ነው እንግዲህ የአየር ኃይል ዋና አዛዡ የገለጹት። ለጊዜ ያሉኝ መረጃዎች እነዚህ ናቸው።